ሰላም።
How are we?
ምንድን ነው ብጭርቅርቅ ያደረግልን?
እሺ እንድገባት።
እሺ፣ ሰላም ሰላም
ሰላም። How is you የአውራ family ዎቻችን እንዴት ዋላችሁ?
ምን አላችሁ?
አጨምሪብኝ።
ዛሬ መጣ ነው
ቲክቶክ ቪዲዮዎች ሲሆን like፣ share፣ comment፣ subscribe
ማድረግ እንዳይረሳ።
ወደ ቪዲዮአችን ብንገባስ?
ተስፋ ትቁረጥ፣ እንጀራ በወጥ መብላትም አይቀርም። እንዳፍ እንዳትረሳት አኩዘች እንደውልላት አወቅ እንጂ ቅመማ ቅመማትን ቅመማ ቅመሙ የሚያቀላት አንግሎ የሚመፉ እንጂ ጭፋንፍሎ አንግንግን አንግሎ አንሚፋንፍሎ ባርሳ ቢያሸንፍ እንኳን የማርን ማሰሩ አይቀርም። የሳላህም ማገባን የማርን ቦጨ ቀልቅሎም ፋንፍሎም።
Finally, I'm back. Oh my God. It's big miracle for me. ኢትዮጵያ አንቺን ማየት ከቻልኩ I'm totally sure.
በጣም እኮ ተስፋ ነው የሚሰጥህ አይደለ? እሱን አይተህ ማርያም ቶም ክሩዝ አይደለሽ እንዴ?
እንዴ ምን ሆነህ ነው?
ብራድ ፒት ትቀልዳለህ እንዴ?
እንዴ?
ምን እየፈታችሁ ነው?
ለምን እየሳመችው?
እባክህ እየፈታችሁ ነው የሚመስለው እንትኑ chain ኡ።
ኧረ ታሪኩ ታድሎ።
አንተ አቀባበል ሲደረግለት አይተሃል?
የሰው ሀገሩ እንደ legend።
ገንዘብ ከመስራትና ገንዘብ ከመስራትና
እርግጠኛ guard ኡ ደብሮታል።
ትቀልዳለህ። መጀመሪያ ሲያስለቅቅ
ምን ሆኖ ነው guard? አዎ፣ ቆይ ተዋት። Fan fan።
ነቃተም ነው የሆነ ሰዓት ላይ።
ሌላ ነገር ውስጥ።
ገንዘብ ከመስራትና ከማጥፋት የምትበረታው ምን የትኛው ላይ ነው? ማጥፋት ላይ ሳይኖረን።
ሳቀ።
ኧረ ትችት፣ ኧረ ትችት።
ለጨዋታ ነው። እንዳለ
የምር ደብሮታል። ከዚህ በኋላ ብሄድ ደስ ይላል።
Go, guys. Go, guys.
ችግር አንዳንዴ እኮ ችግር ራሳችን የምንጠራው።
እንደውም ተርፏል።
አጓጉል አወዳደቅ ይወድቅ ነበር።
ደግሞ ፈረንጅ ነው እንዴ? እሾ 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 ለምን?
ኧረ ጋሼ ምን ሆነው ነው?
ደስታ እኮ የሚያደርግልህ።
غدرتني الساعة غدرتني الساعة.
ጠጣ።
بصحة بصحة سيدي بصح.
መጠጠው ታውቃለህ።
ጠምቶታል ታውቃለህ። ቧንቧው ራሱ።
Hi, ladies and gentlemen. Today I'm going to show you how to sing a song. በቃ ብዙ ጊዜ sing ለማድረግ ይሄ መረባ የሆነ ድምፅ ይዛችሁ ተቸግራችኋል። በቃ የሆነ በቃ ያለ ድምፅ በጆሮ ገብቶ አይን የሚያደማ፣ ጥርስ የሚነቅል፣ አፍ የሚያነስር ድምፅ። ዛሬ ግን እሱ የለም። ይሄን lesson እዩ። ከዛ straight ይሆናል ድምጻችሁ፣ vibrato፣ staccato፣ staccato፣ legato ይሆናል ድምጻችሁ። አፍ አከፋፈት ላሳያችሁ። ከምትጠቀሙት sing የምታደርጉት song ላይ ሀ የሚበዛ ከሆነ ሀ ይሆናል። ሁ የሚበዛ ከሆነ ደግሞ ሁ ሁ ሁ ሁ ሁ ሁ፣ ይሄ vibrato ው ው ው ው ው ው ው። ጀ የሚበዛ ከሆነ ደግሞ ጅዌ፣ እንዲህ ጀ አትበሉ።
የምር ያስቃል።
ጅዌ ይሆናል። ጅዌ ሲበሉ ጅዌ፣ አንድ የመጨረሻ ጅዌ ወ ወ ወ ወ ወ። አዎ፣ ይሄን ተጠቀሙት። Thank you.
ምስካት ናቲን የተናገረው ሰውዬ ያስቃል።
አሁን ስራ ስራ ጥረ ግረ ብላ ማለት የእግዚአብሔር ቃል ነው። ከዚህ ሌላ ምን ብሎ ይስፈን ልጅ? ስራ ስራ ጥረ ግረ ብላ ያለው ልጅ የሙዚቃን እንትን ባህር ውስጥ
ለምን ሳክ?
ከ Bible ከዘፈንክ ምንም አትባልም።
ከዚህ ሌላ ምን ይዝፈን?
እስካናትን የተናገረው ሰውዬ ያስቃል። አሁን ስራ ስራ ጥረ ግረ ብላ ማለት የእግዚአብሔር ቃል ነው። ከዚህ ሌላ ምን ብሎ ይስፈን ልጅ? ስራ ስራ ጥረ ግረ ብላ ያለው ልጅ
መሮት ነው ማለት defend እያደረገ ለምንድን ነው የሚሰሩት?
የተመቱ ዘፋኞችን ያሳዩን ምናምን እኮ ብላ እንባው መጥቷል እዚህ ጋር።
የሙዚቃን እንትን ባህር ውስጥ ከተቷል። በጥሩ መንገድ መምከር አይችልም ወይ? ለምን ይሳደባል? ለምን ይዛለፋል? ከሱ ይጠበቃል።
You are beautiful. Your idea is good too. I can marry you.
Okay ይሄ ዘፈን ደግሞ ልክ እሱ ባለው አይጠኪም
ከሱ ይጠበቃል።
You are beautiful. Your idea is good too. I can marry you. I love you very, very well. I love you, my girlfriend.
የምር የሰውየው ድምፅ ግን ደስ ይላል። እንደው እዚህ ጋር እኔ ብሩኬ
I love you.
ትንሽ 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 ድምጿን ትቀንሳት። ድምጿን ትንሽ፣ ኧረ ትንሽ ለጥርስ ዘንለት እንዳይጎዳብህ። ማስቲካው እንኳን አንድ ይሞቷል። የመጀመሪያ ነው፣ የመጨረሻ ነው። ኧረ ተው ይብቃ። መጨረሻ የምታፈው ማስቲካ እንዳታጣ።
ይምጣ በፌስ።
ኧረ አጠባ።
አሳድገሽና
ኧረ አረጋኝ ሰከሰ። ልትጠራን ነው የሚመስለው።
የሰው ስም ነው እንዴ ጠራው?
አይ አሳድገሽኛል።
ሪላሽ።
አንተ
በላ።
ቀፈኝ ነው።
በላ ታዲያ።
ሴትዮ ተይ።
ገብረ መድን።
እናገራለሁ።
ገብረ መድን።
ዋይ ገና ነገራችን ሳያወጣ ጀምራችን እንደመንጫጫት ምንድን ነው ችግራችሁ? ምንድን ነው አንቺ?
ወይ አላቅፍሽም እያለኝ ነው።
አላቅፍሽም? ዋይ ታዲያ እኔ ልቀፈሽ እንዴ? ምን አንቺ መታቀፍ ብርቅሽ ነው እንዴ? ዘላለም አለም በቃ ማህበር ፈልግና በማህበር ታቀፍ እንጂ እኔ ገብረ መድህን ምን ላድርግሽ?
ኧረ በስመ አብ።
አሰራራቸው።
ሚስጥር የሚጠብቅልሽ ሰው ባልሽ ብቻ ነው። ለምን ይባላል? ምክንያቱም ከልቡ አያዳምጥሽም።
ይሪላሽ።
ሪላሽ።
ኧረ በኢየሱስ ስም።
ወደኋላ መልሰውት ነው።
ነው ይመስላል።
አንተ ይሄ ባለፈው ያየነው አይነት ዳንስ ነው።
ወደኋላ መልሰውት ነው። ሶማሌዎች ናቸው።
መሰለኝ።
ዳንስ እኮ ፍቅራቸው።
በጣም ሰራሜም በጣም የገረመሽ እሱን አልመለስሽም።
ኧረ የጸጌ ቅናትና ግልምጫ።
እንደው
ድሮ እንትን እል ነበር። አሁን ነው ስርዓት ያዝኩት መሰለኝ። ትንሽ ቀበጥ ነበርኩኝ እና
ሰማይ በዚህ በኩል
መጥላላት ይሉታል እና የሆነ ሴትዮ
ሰራሜ
ባለፈው እናንተ በር ላይ ያየ ነው።
ማርያምን
ራሱ ነው።
ምን ሆና ነው? ቆይ ማነው ያምራል የሚላቸው? ቆይ
ቀበጥ ነበርኩኝ እና መቁላላት ይሉታል። እና የሆነች ሴት የሆነችና ምግብ ከዚህ በፊትም ሌላ እንደዚህ ሰርተዋል፣ ግን ይሄኛው ደግሞ ሌላ ነው። ምግብ እየሰራች ነው ሴትዮዋ እና ቀጣይ ሽንኩርት እናደርጋለን አለችና ቀጣይ ቬሮኒካ እናደርገዋለን።
ቬሮኒካ እንኳን አደረሳችሁ ብለሽ የምታመሰግኙ ካለ የመጨረሻ ጥያቄያችን ነው፣ እንሰነባበት።
ከሁሉም በፊት ለጌታችን
አንተ ግን አልጣማትም ነው።
አዎ የሆነ እንትኗ ደስ
ቬሮኒካ እንኳን አደረሳችሁ።
ሌላ ነው። ምግብ እየሰራች ነው ሴትዮዋ እና ቀጣይ ሽንኩርት እናደርጋለን አለችና ቀጣይ ቬሮኒካ እናደርገዋለን።
ቬሮኒካ እንኳን አደረሳችሁ ብለሽ የምታመሰግኙ ካለ የመጨረሻ ጥያቄያችን ነው፣ እንሰነባበት።
ከሁሉም በፊት ለጌታችን የመድኃኒታችን ኢየሱስ ክርስቶስ አይደል? እሱን ማመስገን ፈልጋለሁ። ከዚህ ሜካፕ ደግሞ ቬሮኒካ ራሴን የሰራ
ለራሷ credit እኔ እንደዚህ አይነት
እንደዚህ አይነት ዮኒ ሰው ጠብቆ ነበር።
ደግሞ ፀጉርሽን እያየኋት በዛ ጉንጉኗ
እንዴ ትቀልዳላችሁ እንዴ?
አንተ
አልጣማትም። ታሳይ እኮ ነው ለታዳሚው። ዋንጫ ነው።
ምንድን ነው?
አይተዋል።
አልገባኝም።
ከሰው መሀል መታ ነው።
አዎ ያው እነሱ ምን እየሰራች ነው ምናምን ግራ ገብቷቸው። አሁን ልቃ ምን ልታቅፈው ነው? አልገባኝም።
ምንድን ነው?
ሁለት አይነት
ጭንቅ እኮ ነው።
የአለቃቀስ አይነቶች አሉ። Artificial እና ሁለት አይነት የአለቃቀስ አይነቶች አሉ። Artificial እና
Original ኡ ለቅሶ ከእግር ጥፍር እስከ አውራ ጥፍር የሚንቀሳቀስ ነው ማለት ነው። የልብ heart የምንለው ነገር
የምር ግን እኮ እንደዚህ አይነት ሰዎች አሉ ታውቃለህ። የሚገርም position ላይ ተቀምጠው
ያው እነሱ በእነሱ ነው እንጂ በእኔ አምርም። ዳኛ ነኝ። ይሄን ነገር ይሄን መንገድ ከሰጠው
Artificial ኡስ?
Artificial ኡ ማለት እንግዲህ የቻይና አለ፣ የጣሊያን አለ፣ ተለቃቃሰዎች ማለት ነው። አዎ original ኡ ለቅሶ
እርግጠኛ ሰድቦታል። የሬድ ሹፌር
አይ ወሳኝ አካሄድ ነው።
ነቢል እኮ እንዲህ ሜዳት ነገር ነበር።
በመደገፍ የወገብ እንሰራለን። እንቅስቃሴ 8፣ እንቅስቃሴ 8 ማለት ነው። ይሄ የወገብ እንሰራለው ወደፊት እና ወደኋላ እያልን የወገብ እንሰራለን።
የተጨቆኑት
ይሄ በጣም base የሆነ ነገር ነው።
የድሮ ነው ግን።
እሺ ወገባችንን ወደፊትና ወደኋላ እያደረግን እንሰራለን ማለት ነው። 1 2 3 4 ያስፈልጋል። ይሄ በጣም base የሆነ ነገር ነው። 1 2 3 4 5 ይሄ ማለት እንግዲህ ዓለም አቀፍ ነገር ነው። እንግዲህ ለእናንተ ነገርም ዘውትር የሚሰሩት ስራ ነው።
ሌላ ታሪክ አክሱም።
የት ነህ? ናይል። እዚህ ጋር ጣለኝ እኔ። ጥበብ ልንለው እንችላለን።
መሬት ቆርሶ መሬት ገብቶ ሊያበላው ህዝቡን ከተሜው ስድብ አድርጎ ገበሬው ይላል። እሱም ደረቱን ነፍቶ አቤት ይላል። አቤት ገበሬው ኩሩ በላቡ ለተቸገረ ደግ ነው ቡቡ ያከፋፍላል ከመሬት ደርሶ ጥጋብ ያድላል ለምለም ለግሶ ገበሬ ነኝ።
ተመቸኝ። Creativity ማለት ይሄ ነው።
ቀበሌ መስራት ከጀመርኩ ወዲህ የታዘብኩት ነገር አለ። ጉቦ አሰጣጣችን ነው እንዴ! ወይ እንደዚህ ጨምደድ ነገር አድርጎ ነው የሚሰጠው፣ ወይ ደግሞ ደብተር ነገር ተፈልጎ ከተት ተደርጎ ነው የሚሰጠው። እንዴ ግስት ማለት ሲስተሙ አንቻሉ ያዝ ከተት ኑሺ 02።
እንዴት ነው ሽሜ መሰለኝ?
ኑሼ ደስ ይላል።
ፖሊስ ጣቢያ አስመስክር መታወቂያ ጠፍቶብኝ ነበር። ፖሊስ ጣቢያ አስመስክር መታወቂያ ጠፍቶብኝ ነበር። ፖሊስ ጣቢያ አስመስክረሽ ነይ። መታወቂያ ጠፍቶብኝ ከቀበሌ አስመስክሪ ተብዬ ነበረ። ሶስት ምስክር ማቅረብ ትችላለሽ? ሽንት ቤት ስጠቀም ነበረ ወድቆ የጠፋብኝ። ምስክር ካላቀረብሽ ምንም ልረዳሽ አልችልም። ሽንት ቤት እየተጠቀምኩ ምስክር ማቅረብ አልቻልኩም ነበረ። ሌላ ምን ማድረግ እችላለሁ? የልደት ካርድ ይዘሽ መጥተሽ አዲስ መታወቂያ ማውጣት ነው። የልደት ካርድ ማውጣት ፈልጌ ነበር። ስምሽ ማን ነው? ይኸው የትምህርት ማስረጃሽ እስከ 1 እስከ 12 ያለው የትምህርት ማስረጃ።
የምር እንዲህ ነው።
ካልተማርክ አልተወለድክም።
ይቅርታ ካርድ ማውጣት ፈልጌ ነበር። ስምሽ ማን ነው? ይኸው የትምህርት ማስረጃሽ እስከ 1 እስከ 12 ያለው የትምህርት ማስረጃ ለመውሰድ ፈልጌ ነበር። ከስንት ዓመተ ምህረት ጀምሮ ነው? ከ1995። ይቅርታ ሁሉንም ነገር በኦንላይን ስለሆነ የጀመርነው የድሮ ፋይሎች የሉንም። የትምህርት ማስረጃ ከአንደኛ ክፍል ጀምሮ የለም። ነዋሪነትሽን በምንም ላረጋግጥ አልችልም። ወይዘሮ አስካለ ምን ሆኖ ነው? ጎረቤት አይደለም እንዴ? ሲስተሙን ተከትለን ነው የምንሰራው። ታዲያ ምን ማድረግ እችላለሁ? Book የለሽም? አዲስ book ማውጣት ፈልጌ ነበረ። ጉርድ ፎቶና መታወቂያ። መታወቂያ ለማውጣት book፣ book ለማውጣት መታወቂያ እኔ ከየት አምጣለሁ? ሌላ አማራጭ አለ? የምትኖሪበትን የቤት ባለቤት ይዘሽ መጥተሽ እዚህ ማስፈረም ነው። እንደ ወይዘሮ አስካለች ምን ሆኖ ነው? ባለፈው ለቅሶ መጥቶ በልቶ የለ እንዴ? የቤቱ ባለቤት መምጣት አለበት። በህይወት የሌለ ሰው ነው ይዤ የምመጣው። የምታመጪ ከሆነ አምጪ፣ የማታመጪ ከሆነ ይኸውልሽ ከጠዋት ጀምሮ የተሰለፈ ሰው አለ። እንደውም የሻይ ሰዓት ደርሷል።
የምር ማለት ነው። በደንብ ነው የሰራችው።
ለመታወቂያ እኮ ነው ሁሉ መታወቂያ ጠፍቶ ይሄ ሁሉ ኧረ ላይ አይ በቃ ይሄ creativity የምር ማለት ነው።
የምር
ሆነ ዮሐንስ ሲሆን ዮናስ የሚባል ልጅ ተዋውቂ ተብዬ ላገኘው ሄድኩ ማለት ነው። በጣም ቆንጅዬ ናት ማለት ነው።
ግን ወንድ ስትሆን እኔ
ከኳስ practice በኋላ ነው ያገኘኋት እና በጣም ቀላል ብላ የምትግባባ ልጅ ናት። ከዛ በወሬ በወሬ ተነሳና ስለ zodiac ይመቻሉ ያልኩት ገባሻ? ስለ ከዋክብት ማለት ነው። Zodiac ስትለኝ ገባኝ ወዲያው። በባዮሎጂ term ኡ ስለ እንስሳት ነው። ስለዚህ እንስሳት ይመችኋል ወይ ብላ እንደጠየቀችኝ ነው ገባኝ። ታውቃለህ፣ የማውቅ ልጅ ነኝ እኔ አውቃለሁ። ኦ ስለዚህ የትኛው ነው የምትወደው ብዬ ጠየኩት። እንስሳት ይጠላሉ እንዴ ብዬ አሰብኩና እስቲ አንቺ ምረጪ ያንቺን ልስማው። እኔ ራሴ Scorpio ነኝ፣ ስለዚህ Scorpio ን እወደዋለሁ አልኩት። ጓደኞቼ ሲፍረዱኝ ዓለም ላይ ከሞሉት እንስሳት ከዛ እሺ ያልኩና እኔ ላም አልኳት። ከዛ ላም እኮ የለም
የምትወደው እንስሳ ላም።
አልኩት። ጓደኞቼ ሲፈረዱኝ ዓለም ላይ ከሞሉት እንስሳት ጊንጥ ይመርጣል ሰው ጊንጥ። ከዛ እሺ ያልኩኝና እኔ ላም አልኳት። ከዛ ላም እኮ የለም የትኛውን ኮከብ ነው የምትወደው ንገረኝ እንጂ ስለው ከእንስሳ ዘለን ኮከብ ላይ ደረስን። እንዴት ነው አለ። ከዛ እያወራን ቀና አለና ቀና አልኩና ያቺ የምትብለጠለጠው አላለ ተሳሳት።
ከዚህ በፊት መስሪያ ቤታችሁን ከስሼ ነበር።
የእኛ መስሪያ ቤት ከሰህ? ደፋር ደፋር ነህ። እሺ ቆይ ምን ክፍል ነው የተጠራኸው?
7 ቁጥር
አስተዳደር አስተዳደር።
መሰለኝ።
አዎ፣ እሳቸው ጋር እንኳን ጊዜ የሚወስድብህ አይመስለኝም። አንድ ጉዳይ አያቆዩም። ወዲያው በ3 ወሩ ነው የሚጨርሱልህ። አዎ።
ግን ከ7 ቁጥር ወጥቶ ወደ 5 ቁጥር
አይደለም፣ እኔ እኮ ደረጀ ሜግ
ሊፈታሽ እኮ እንዲህ ብሏል። እጁን ዘርግቶ በማያገባ
አያቆዩም። ወዲያው በ3 ወሩ ነው የሚጨርሱልህ።
ነው?
አዎ።
ግን ከ7 ቁጥር ወጥቶ ወደ 5 ቁጥር ተመርቷል መሰለኝ።
5 ቁጥር ፋይናንስ ነዋ። አዎ፣ ፋይናንስ ቆይ፣ ፋይናንስ ምን አሉ እነሱ?
የላኩት ሌላ ሰው ነበር። ጉዳዩን የያዘው ሌላ ሰው ነው። ወደ 3 ቁጥር እንደተመራ
ሂሳብ ክፍል አሀ፣ ለእሱ 3 ቁጥር ተመርቷል አሉ። ሂሳብ ክፍል ነዋ።
ነው ማለት ነው።
ሂሳብ ክፍል ደርሶ ማለት ነው። ማለት ምንድን ነው አሁን
ቼክ እየተሰራልኝ ነው።
ስንት?
250,000።
ኧረ ጥበቃ ነው።
ይሄ ደስ ስንት ደስ ይላል። ቆይ በእናትህ።
250,000 ነው ማለት ነው።
ሂሳብ ክፍል ደርሶ ማለት ነው። ማለት ምንድን ነው አሁን
እንዲህ ናቸው።
ቼክ እየተሰራልኝ ነው።
ስንት?
250,000 ብር። 250,000።
250,000። ይህን ያዝከው ልዝቅበት ነው። ወር ደሞዝ የለንም ማለት ነው።
እኔ እንግዲህ የማውቀው ነገር የለም።
ጠራርገህ ወስደው ቆየኝ።
ልግባ።
እባክህ የሆነ ነገር
ማርያም normal ነው።
አይደለም፣ የሆነ ነገር ከቶበት ነው እባክህ እንደሚቀረጽ ሲያውቅ ሲያቅለሸልሸኝ እኮ እንደዚህ ወንድ ላይ
ቦክሰር።
በመቀመጫው
የጮኸ ራሱ ነው።
የሚቀርጸው መሰለኝ።
የሚቀርጸው ነው።
የዘለላት ነው ተራምዷት መጣ።
ኡፋ።
ይሄን ይመስላል የዛሬው ቪዲዮ።
እንዴት አያችሁት?
ተያፋሽጋል ታውቃለህ። አሁን ያል እንዴ በላው ምን ዋሳው?
ማንጎ።
ደግሞ አበላሉን አይተዋል።
ቶሎ ቋጭ።
እየዘፈነ ምናምን የበላው እኮ
ኧረ በኢየሱስ።
አብረን ነው የበላ ነው።
የሌለ ደስታ።
ምንም አትበላውም።
ምን እንደበላ ታውቃላችሁ?
እዚህ ጋር ስላወራን
ፉል በእርጎ ነው የበላው።
አንተ ግን እንዴት ነው የሚያስችልህ?
ሽሜ ደግሞ ማለት ነው እርጎ በፉል ነው የበላ። ትንሽ
ኧረ በስመ አብ፣ ሰው የምር እንደዚህ አይነት ምግብ ሊበላ ይችላል።
ፉሉን ጠጣው ሽሜ።
ለማንኛውም የዛሬው ቪዲዮ
ዌይተሯ አማተበች እና ደግሞ ሙስሊም ነች።
ደግሞ ሙስሊም ነች።
Like፣ share፣ comment፣ subscribe ማድረግ እንዳትረሱ።
በ next ቪዲዮ እስክንገናኝ ቻው።